ሩታዬ ግን ማለት ነው የኔ ቀበጥ፣ የኔ ቅብጥብጥ፣ የዩቱቡ ድምቀት ማለት ነው፣ ነብሯ ማለት ነው። ዛሬ ደግሞ እንዴት አምሮባታል እናንተ! በእውነት ሂጃብ በጣም ሰው ያሳምራልና ዛሬ ሩታዬ በጣም አምሮባት ፍክት ድምቅ ብላ መታለች። ያው ወቅቱም የረመዳን ነው። በዚህ አጋጣሚ ያው በቀደም ሁላችሁም ሩታ መስቀልሽን አወለቅሽ መጀመሪያም ለይምሰል ነው የለበሽው ለምትሏትም ያው ይቅርታ፣ ክር አጥቼ ነው እንጂ መስቀሌን አውጥቼ አይደለም ብላ ያው መልሳለች። በዚህ አጋጣሚ ግን እንደዚህ የሚለበሰው ቤተሰቦቼ ጓደኞቻችሁ ሲጠሯችሁ ለእነሱ ያላችሁን ክብር ለማሳየት ነው እንደዚህ የሚለበሰው። እኔ በእርግጥ ሩታ ሰልማ ነው ብዬ ሙሉ ለሙሉ ለዛሬ ለአንድ ቀን ለአፍጥር የሰራችውን ፕሮግራም ለመደምደም ይከብደኛል። ለመሰላችሁ ያየሁት ነገር የለም ማለት ነው። ስለለበሰች ሰለመች ማለት አይደለም። እምነትም በልብ ነው። እሷ የፈለገችውን መከተልም መብቷ ነው። እኛ ስላልናት አይደለም። ግን በእምነቷ ትደራደር እያልኩ አይደለም። ግን ቢሆንም ሩታ ዛሬ ያደረገችው ነገር ያው ለይሳቅ ያላትን ክብር፣ ለእምነቱ ያላትን ክብር ያሳየችበት ነው። ማኖቻችንም እኮ ስንጠራ ሙስሊም ጓደኞች አሉን። እነሱ ሲጠሩ ለእነሱ ክብር እንደዚህ ብለን ነው የምንሄደው አይደለም። ለክብር የተለበሰ ነው ብዬ ነው የማስበው። ሲቀጥል ደግሞ ይስሐቅና ሩታ ጓደኛሞች፣ normal ጓደኛሞች እንደሆኑ ሩታም ተናግራለች፣ ራሷ በቪዲዮም ተናግራለች። አብርሽ ያው ማታ የሰራው ቪዲዮ በጣም ገርሞኛል። አብርሽና ጽጌ ማታ ልሰራ ብዬ ቤተሰቦች በእውነት በጣም ስለደከመኝ ቪዲዮ ላይ እየተናደርኩኝ ግን ተውኩት። ማለት ጽጌ ሩታ ያዘችው ነገር ለምን እንደሚያምራት አላቅም። እውነት ለምን እንደሚያምራት ሩታ ያዘችው ነገር ሁሉ ያምራታል። እና ትናንትና ያው አብርሽና ጽጌ ይሳቅን ፈትነውት ነበረ። ይሳቅ ግን በዚህ አጋጣሚ አድንቄዋለሁ። ያው ሴት ልጅ ናት፣ ብዙ ተፈታትነዋለች። ጽጌ ብዙ አድርገዋለች። እንዲነካትም ኦዱ ላይ ነኝ እኔ ባክሽን እያላት ብዙ ነገር አድርገዋለች። ግን ያንን ሁሉ እንዲሳሳት አድርገው ነበረ። ግን እሱ ደግሞ አልተሳሳተም። أعوذ بالله من الشيطان እያለ ነበረ። እና ጽጌ በዚህ ልክ ወንድ ልጅ አትፈታተኝ። ሲቀጥል ደግሞ አብርሽም እንዳልከው እውነት ነው። ይስሐቅና ሩታ ሌላ ግንኙነት ኖሯቸው ሳይሆን ራስም ገብተዋል። አንተን ለመፈተን ወይም ደግሞ አንተን የሆነ እንትን በቃ የሆነ ያደረባት ጥያቄ አለ። ያንን መልስ ለማግኘት ያደረገችው ነገር እንጂ ደግሞ ተናግራለች እኮ በቪዲዮ ሩታ ተናግራለች። ከይስሐቅ ጋር ጓደኛሞች ነን፣ በከፋኝ ጊዜ ካጠገቤ ነበረ ብላለች። በቃ በከፋ ሰዓት ካጠገቧ ሰው ባጣች ሰዓት ካጠገቧ የነበረ ልጅ ለዛ እንደ ጓደኛ ቀረበችው። ሲቀጥል ደግሞ ይስሐቅና ሩታ በእምነትም አይገናኙም፣ በእምነትም አይገናኙም። ልጁም ደግሞ የሌለበትን ባህሪና የሌለበትን ስም ሰጥታ ጽጌ ልጁን ሚዲያ ላይ እንዲጠላ ወይም ደግሞ ሩታ ሚዲያ ላይ እንድትጠላ ማታ አብርሽና ጽጌ ያደረጋችሁት ነገር በእውነት በጣም ስህተት ነው። አብርሽ አንተን በዚህ ልክ አንጠብቅም። ምክንያቱም ሚስትህን ጠንቅቀህ ታውቃለህ ምን አይነት ሴት እንደሆነች እና በዚህ ልክም ይሄን ልጅ እንደዚህ መፈተን ጥሩ አይደለም እና ይሳቅ በጣም ነበር የተናደደው። በጣምም ነው ያሳዘነኝ። ግን ወጣም ወረደም ግን ልጁ ያው ፈተናውን አልፎታል። አንቺ እንደጠበቅሽው ሆኖ አላገኘሽውም። አረ ያ ይሳቅ አይደለም ይሄማ ሌላ ይሳቅ ነው ምናምን ብለሽ ነበር ጽጌ ማለት ነው። ከዚህ የበለጠ ወይም ደግሞ ካሜራ እንደተደበቀ አውቋል ምናምን አልሽ። በቃ ያለው ባህሪ ይሄ ቢሆንስ፣ አንቺ ያልሽውን ባህሪ ቀይሮ ቢሆንስ፣ የሰው ልጅ አይደል የማይቀየር የለምና የማታው ቪዲዮ ትንሽ አናዶኛል፣ ግን መስራት አልቻልኩም። ትንሽ ደክሞኝ ስለነበር ቪዲዮን አይቼ እየተናደድኩ ግን ዝም ብዬ አስተያየትም ሳልሰጥ ዝም ብዬ ትናንት ቪዲዮ ሳልሰራ ተኝቻለሁ ማለት ነው ቤተሰቦቼ። የዛሬው ደግሞ ያው ለየት ይላል። ሩታዬ እንደዚሁ በቀላሉ የምትሰበር ልጅ አይደለችም። እውነት ሩታ ብዙ ፈተናዎችን ያለፈች ልጅ ናት። ብዙ ነገር ብዙ አልፋለች እና ያው ብዙዎቻችሁ ሩታ እንድትጠላ ብዙ ነገር ታደርጋላችሁ፣ ግን ሩታ መጥላት አይቻልም። እኔ አንዳንዴ እናድድባትና መልሳ ደግሞ ሁኔታዋን ሰዓት ታሳዝነኛለች እና ሩታን መጥላት አይቻልም። አብርሽና ሩታ ደግሞ ተለያይተው አይለያዩም። አብርሽ ፈተና ላይ ይሆናል። በነገራችን ላይ እኛ ስህተት የሚመስለን የሩታ ብቻ ነው እንጂ አብርሽም እኮ ስህተት እየሰራ አሁን ባለፈ ከእሷ ጋር ቪዲዮ ሰርቶ ያው ከፍቅር ጋር ቪዲዮ ሰርቶ ያም እኮ ስህተት ነው። ለፍቅርም አይሆን ለእሱ የሚሆን ነገር አይደለም፣ ለሩታ የሚሆን አይደለም። እና እሱም ስህተት እየሰራ ነው። ያው ወንድ ልጅ ስለሆነ ያው ግጥጥ ብሎ ያወጣበትም ሴት ልጅ ስትሆን ነው እንጂ እሱም ወንድ ስለሆነ እንጂ ያው አብርሽም እየሄደበት ያለው መንገድ ልክ አይደለም። ሩታ የኛ ቅመም ድምቀት ዩቱብን በአንድ የሆነ ሰዓት ላይ ያቆመች ቅመም ስለሆነች ከማናችሁን ውስጥም እንዲህ በቀላሉ መውጣት አትችልም። ይሳቅና ሩታዬ ደግሞ ዛሬ በጣም ያምራሉ። ያው የአፍጥር ሰዓት ጠብቁን እንግዲህ ቪዲዮን ይዘን በተለመደው ሰዓት የምንመጣ ይሆናል ማለት ነው። በቀላል ደግሞ እምነት የሚቀየር ነገር የለም። ከቀየረችም ደግሞ እሷ የሚጠቅማትንና የሚጎዳትን በደንብ ጠንቅቃ የምታውቅ ልጅ ናት። ብዙ ነገር ታውቃለች። ሕፃን ልጅ አይደለችም። እኛ በዚህ ውረጂ፣ እኛ በዚህ ውጪ ስላልናት አይደለም፣ እሷ ታውቃለች። እና እሱን ለእሷ ትተን ዛሬ ግን የእነሱን ጓደኝነት ክብር ለእሱ ክብር የተለበሰ ይመስለኛል አይደል?
እንደዛ ነው። እና ቤተሰቦች ለዚህ YouTube channel ም ማለት ነው አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮንም ከተመቻችሁ ይሳቅንና ሩታዬንም የምትወዱ like፣ share አድርጉ። እናንተን በያላችሁበት ሰላማችሁ ብዛ። መልካም።